ሩቲ የኔ ቆንጆ በድጋሚ ማርያም ትቅረብሽ፣ የሆድሽን በጀርባሽ ታደርግልሽ ነው የሚባለው። ብቻ ግን ያው ጸሎት የምታውቀው ጸልዩላት፣ እንዲሁም ደግሞ ምን እንደሚባል የምታውቁም በደንብ በሉላት። ብቻ ግን በጣም ደስ ብሎኛል በዚህ መልኩ ደስተኛ ሆነሽ ስላየሁሽ። በዛ ላይ ደግሞ እንግዲህ ያው ሴቶቹ ማድረግ ያለባቸው ነገር ያጥሩ አትስማሽ የሚለውንም ስላደረጋችሁ ስላተዘጋጃችሁ ደስ ብሎኛል። ይህን ጊዜ ያሳለፋችሁ ሰዎች እና ይህን ጊዜ ያያችሁ ሰዎች እድለኞች ናችሁ። ለዚህ ጊዜ ያልደረሳችሁና ይህን ጊዜ ያላያችሁ ደግሞ ለማየት ያብቃችሁ፣ ያብቃን፣ አሜን። ያው እንግዲህ ብዙዎቻችሁ የምትመኙት ነገር ነው። By the way ሴት ልጅ ከምትመኘው ትልቁ ነገር ያው እውነተኛ አፍቃሪ ማግኘት እንዲሁም ደግሞ በትዳር መኖር፣ ከዛ ደግሞ ልጆችን ነው የምትፈልገው እና አውቃለሁ ምንድነው ትፈልጉ ትላላችሁ። ብቻ ግን እንኳን ለዚህ ጊዜ አበቃሽ ለማለት ነው ሩቲ ማለት ነው። በድጋሚ በድጋሚ እንኳን ደስ አለሽ። ዛሬ እንግዲህ ያው part two ይቀጥላል። እዚህ ጋር ጸጉሯንም ቅቤ ስትቀባ ምናምን ቅድም በማን ቤት እንደሚለቀቅ አላውቅም እያልኳችሁ ነበር፣ ግን ያው በሩቲ ፎቶ ተለቋል ማለት ነው። ሁላችሁም ገብታችሁ like አድርጉላት። እንዲሁም ደግሞ ጥሩ ምኞታችሁን ያው በጣም ፍቅር የሆናችሁ ሰዎች አላችሁና የፍቅር comment ኣችሁን ድቅ ድቅ አድርጉላት። የምሬ ነው፣ ደስ ይላል የሆነ ስሜቱ እዚህ ጋር ጥሩ ነገር ስትባል ወይ ደግሞ ስለ እሷ ጥሩ ነገር ስትጽፉላት ምናምን ደስ የሚል ነገር አለው። ብቻ ታውቃላችሁ፣ ያው ነፍሰ ጡር የሆናችሁ ሴቶች ወይ ደግሞ በዛ ያሳለፋችሁ እንዲሁም በዙሪያቸው የነበራችሁ ሰዎችም ታውቃላችሁ። እኔ ከነፍሰ ጡሮች ዙሪያ ነበርኩኝ እና ብዙ የሚከባብድ ነገር እንዳለው አውቃለሁ ምናምን ነገር። ብቻ እንኳን ደስ አለሽ የኔ እናት፣ ይህን ጊዜ በማየትሽ ደስ ብሎኛል። ልቦና የሌላችሁ ደግሞ ልቦና ይስጣችሁ። ያው ልቦና የሌለው የለም፣ ግን ልቦናችሁ መጥፎ ነገር የሚያስብ ወደ ጥሩ ይቀይርላችሁ ማለት ነው የምፈልገው። ብቻ ግን በድጋሚ በሰላም ተገላገይ፣ መብርሃን ካንቺ ጋር ትሁን የኔ እናት፣ በሰላም ተገላገይ። እንግዲህ ያው በሰላም ወልደሽ ደግሞ ልጅሽንም ይዘሽ መጠሽ፣ ግን እዚሁ ማስተላለፍ የምፈልገው ልጅሽን ካሜራ ፊት እንዳታወጭ፣ ያው አንቺ ብቻ መጠሽ ወልጃለሁ ምናምን በይን። እሺ፣ ለማንኛውም ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።